ከዛ ሁሉ እከታና አንጀባ በኋላ እንግዲህ ይኸው ገባ ብለናል። እንግዲህ ወደ አዲሱ ማረፊያችንና ከዛ በኋላ ያለውን እንግዲህ ጥግራሮንም ምኑንም I'm ready for everything ብለን። ሰላም የቴዳ family ዎች፣ እንዴት ናችሁ? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እንግዲህ እኔ ያለው እግዚአብሔር ይመስገን። እንዴት ነው ግን ያለሁት የሆነ ሌላ ቦታ አይመስልም። ቤተሰቦች፣ በጣም አስቸጋሪ፣ በጣም ብዙ ውጣ ውረድ፣ በጣም የማይወሰኑ በህይወት የሚመስሉ፣ ብዙ ከሚታሰብበት ብዙ ነገር ካለምንበት ርቀን ያለ ነው። እንግዲህ ያው ውዶቼ ቤተሰቦቼ፣ ምንድን ነው የሚባለው? አንዳንዴ የምንለው ነገር አለ። ድህነት አይኑ ይጥፋ። ከምንወደውም ከምንፈልገውም መሆን የማንፈልገውንም ጭምር ያደርገናል እና ትንሽ ያሳስባል። ከሚገርማችሁ ነገር እና በህይወታችሁ ብዙ ውጣ ውረድ አለ። እንግዲህ አሁን የመጣሁት እዚህ አሁን ብቻዬን ነኝ። ሚስት የለ፣ ልጅ የለ፣ ምንም አይነት አካል እዚህ ጋር የለ የሚያግዘኝ የምንምለውና ግን የወጣሁት ለዓላማ ነው። እግዚአብሔር ይመስገን። ባላችሁበት እንግዲህ አስቡን። ብዙ ውጣ ውረዶች አሉ። ብዙ የምንታገላቸው፣ ብዙ ወደፊት የምፈተንባቸው ነገሮች አሉ። ያም ሆኖ ግን እኔ ካለሁበት፣ እኔ ልደርስ ከፈለግኩበት ወደኋላ አያስቀረኝም። ግን ምን መሰላችሁ፣ አንዳንዴ ካለሁበት ከዱባይ life ነው የምንለው አይደለ፣ ወጣ ብያለሁና የእነዚህን ጊዜያቶች እንዴት ማለፍ እንዳለብኝ ያው አስቤ አውጠልጥዬ ነው የመጣሁትና ለሁላችንም እግዚአብሔር አለ። አይመከርም ቢባልም ስደት ህይወት ግን አንዳንዴ በሌላ አቅጣጫ ትወስዳለችና እግዚአብሔር የተሻለውን ነገር እንዲያመጣልን ተመኘው። ለእኔም ብቻ አይደለም፣ ለመላው ዓለም ሕዝብ ተሰዳችሁ ለምትኖሩ፣ በተለይ እዚህ ውስጥ የምታዩኝ ብዙ አብዛኛውን ውጭ ያላችሁ ናችሁ፣ ማማዳም ቅመሞች። እንግዲህ ለዚህ ደግሞ መሳካት በጣም አንድ ወዳጄ በጣም ቃል አለ ከአሜሪካ፣ ቃልዬ በጣም thank you። ከዚህ በፊት በእያንዳንዱ ነገሮች ብዙ ነገር የምታደርጉልኝ ያላችሁ መርሲዬ፣ መርሲ ለንደን እንግሊዝ ያለሽ ሜርሲ በጣም ነው ከምንም በላይ ታስቢልኛለሽ። በእያንዳንዱ ህይወታችን ጣልቃ እየገባሽ ነገሮችን ለማስተካከል የምትሄጂበት ርቀት በጣም ነው ደስ የሚለኝ፣ በጣም ያጀግነኛል። እኔ ያለሁት በእናንተ ምክር ነው፣ በእናንተ እያንዳንዱ ነገር ነው እና አሁን ልጆቼና ቤተሰቦቼን በቃ ማለት አንዳንዴ መለየቱ በጣም ከባድ ነው አይደል? ብቻ ጤና ሰጥቶኝ ነገሮችን life ኦችን እያንዳንዱን ነገሮች የማሳያችሁ ይሆናል። ልጆቼን አልጥልም፣ ባለቤቴን አልጥልም። እንግዲህ ህይወት ወደ አመራችኝ መጥቻለሁ። ፈጣሪ ሁሉንም ነገር አቅንቶና አስተካክሎ የተሻሉ ነገሮች እንዳገኝ ይርዳኝ። የእናንተም ጸሎት አይለየኝ። ምክንያቱ ብዙ ነው የመጣሁበት ድንገት ነው በቃ ነገሮችን ምክንያቱም ይህንን ህልም ሳለም ነበር። በቃ ቢያንስ መልፋት ካለብኝ፣ መታገል ካለብኝ፣ ህይወትን ማሸነፍ ካለብኝ የትም ሆኜ በቃ ለመፋለም ዝግጁ ነበርኩና እግዚአብሔር ቀንቶኝ እዚህ ደርሻለሁና በእውነት አሁን በኋላ ላሉት life ኦች እናንተ ጠንከራችሁ የተሻሉ ነገሮች እንዳደርግ እንድታጀግኑኝ እፈልጋለሁ። አይዞ በሉኝ። ሚስቴንም ባለችበት ሰላም ልጆቼን የሚያሳድግልኝ። ግን ከእናንተ ብዙ ብዙ ማገኘው አለ። ምክንያቱም እዚህ ውስጥ ብዙ ተመክሮ ያላችሁ በ life story ካለ እዚህ ጋር ያሉትን ነገሮች mistake እንዳላረግ ሊያግዘኝ የሚችል ነገር ካለ በዚህ አጋጣሚ እንግዲህ comment section ላይ አስቀምጣችሁልኝ support እንድታደርጉኝ እፈልጋለሁ። ምክንያቱም እኔ ወዳጃችሁ እናንተ ደግሞ መካሪዎቼ ናችሁ። ሰው ያላየው ቦታ የማይምን ቦታ ሲመጣ ብዙ suggest ያስፈልገዋልና ለዛም ዝግጁ ነኝ። ብቻ በጸሎት አስቡኝ። እንግዲህ በሰላም እንደወጣው እንግዲህ የሆኑ ነገሮችን የምፈልገውን አላማ አሳክቼ ሀሳቤም ጊዜም ቦታም ሁኔታም ሳይቀይረኝ ወደ ቤት የምመለስበት መንገድ እንዲመቻችና ነገሮችን የማስኬድበት መንገድ ፈጣሪ የሚወደውን እንዳደርግ እንዲረዳኝ፣ ከነገሮችና ከአቅጣጫዎች ዛሬ የምናስበውን ሳይሆን ነገም እንደዚህ አይነት ተመሳሳይ ሀሳብ ያለው አይነት ሰው የምሆንበት እንዲያጸናኝ ጸልዩልኝ።
እኔም እንግዲህ ለዛ ዓላማ ስኬት ለነገሮች ታጋይ የምሆንበትን መንገድ አመቻቻለሁ። ብቻ ስላገኘኋችሁ፣ በሰላም እዚህ ጋር ሆኜ ስላዋራኋችሁ ደስ ብሎኛል። ገና የመጀመሪያ ቀኔ ነው። ዛሬ ደግሞ ከዚህ እንወጣለን። እንደተባልኩት ከሆነ ሌላ ቦታ ነበርን። ስለዚህ ዞር ዞር ብለን ነበር። ያው በቪዲዮ መሀልም አስገባላችኋለሁ። የምታዩት ቦታ ጨረስን መጣን እና በዚህ እንደዚህ እንደዚህ ነበርን። በዚህ መሀል ቤተሰብ ማወቅና ማሰብ ያለባችሁ አሁን የነበረው ያሳየኋችሁ በጣም አድካሚ ነው። ውጩ ፀሐይ ነው፣ እውነት ነው። በጣም ሞቃት ነው እዚህ ዱባይ። ስለዚህ አስቸጋሪ ነው የአየር ንብረቱ እውነት ለመናገር። ግን እኛ ካለንበት፣ እኛ ካለፍነው ችግር፣ እኛ ካየነው ነገር አይብስምና ለመልካም ህይወት ደግሞ ብዙ ነገር ይከፈላል። ለተሻለ ህይወት ሁልጊዜም ጠንክሮና ሰርቶ ማለፍ ነውና ጠንክረን ሰርተን ለምናልፍበት ጊዜ ይኖራል። በጸሎታችሁ አስቡን። ይኸው ከ medical እንግዲህ መርፌውም አሁን ነው ገና መመዋል። በዚህ መሀል ናፍቃችሁ ብለን የመጣ ነው። ደስ የሚለው ኢትዮጵያውያን አሉ ጓደኞች አሁን አዲስ አብረውን የመጡ፣ አንድ ላይ ተዋውቀን በቃ ያለነውን ነገር እንግዲህ ያው እግዚአብሔር አዲስ ሰው ሲሆን ባህሪያችንን የማይቀይረን ሰላም ፍቅርን እየረጨን መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ለእኔም ለአናም ለቤተሰቦች ለሀገራችንም ኢትዮጵያ ለሁላችንም ጸልዩ። ስላገኘኋችሁ ደስ ብሎኛል። ሰላማችሁ ባላችሁበት ይብዛ። Like፣ share፣ subscribe ማድረጉን አትርሱ። ቤተሰቦች ሰላማችሁ ይብዛ። ወዳችኋለሁ። እሺ ቤተሰብ።